ሰው ነው። በዚህ ምክንያት በቤተ መንግስት ተወዳጅና የሚደነቅ ባለሟል ሰው ነው። ምክንያቱም እሱ ያስተማራቸው ሰዎች ናቸው ሀገሪቱን እየገዙ ያሉት። በዚያውም ላይ እነዚህ ነገስታት ብዙ ወርቅና ብር ሰጥተውት ባለጸጋ አድርገውታል። አርሳኔዎስ ይመጸውታል ከተባለ የነዳያኑ ቁጥር የላቸውም። ምን ያህል መንደር ይመጸውታል ነው የሚባለው። ከሀብቱ ብዛት የተነሳ የሚመጸውተው መንደር እንጂ የሚመጸውታቸው ነዳያን ተቆጥረው አያልቁም ነበር። ይህን ያክል ባለጸጋ ነው አርሳኔዎስ። አርሳኔዎስ በእውቀትም ይህ ቀረህ የማይባል በፈላስፎች ዘንድ ፈላስፋ ነው። ግሪክ ወርዶ ፍልስፍና አጥንቶ የመጣ ትልቅ ሰው ነው። በሊቃውንቱ ዘንድ ደግሞ ብሉይና አዲስ የተማረ ደግ ሰው ነው። አርሳኔዎስ ምን ይጎልበታል? ሲያሻው ቤተ መንግስት ይውላል። ሲፈልግ ደግሞ ከባለጠጎች ጋር አብሮ ይውላል። ሲፈልግ ደግሞ ከምሁራን ጋር ሆኖ ሲፈላሰፍና ብሉይ አዲስ ሲያመሰጥር ደግሞ ይውላል። አርሳኔዎስ የማይገኝበት ምንም አይነት ነገር አልነበረም። በዓለም ላይ ሶስት ነገሮች ናቸው ሰው የሚፈልጋቸው፦ ሹመት፣ ሀብትና እውቀት ናቸው። ሰው የሚደክም ለእነዚህ ነገሮች ነው። ሶስቱም እጁ ላይ አሉለት። አርሳኔዎስ ምን ጎደለው ይባላል። ሆኖም ግን ድሆች መጥተው መጽውተን ሲሉት ይመጸውታል። እውቀት የሚፈልጉ ሰዎች መጥተው ይጠይቁታል፣ ይመልስላቸዋል። ከዚያ በላይ ደግሞ በቤተ መንግስት መሾም መሸለም የሚፈልገው ሰው አሹመኝ አሸለመኝ እያለ ደጅ ይጸናዋል። በዚህ ምክንያት አንድ ነገር ጎሎ አገኛት። እሷም እግዚአብሔርን የሚያስብበት ጊዜ ማጣቱ ነበረ። ስንት ነገር ጎደለው? ምን አይነት ነገር? እግዚአብሔርን የሚያስብበት ጊዜ አጣ። ትልቅ ጉድለት ነው። በእርግጥ ከዚህ በላይ ምን አለ? ከዚህ በላይ ማጣት የለም። እግዚአብሔር የሚያስብበት ጊዜ የለው። ምክንያቱም ሁሉም ለችግሩ ይጠራዋል። በዚህ ሰዓት ነው አርሳኔዎስ አወጣ ወረደ ጨነቀውና እግዚኦ ስራኒ ዘከመ እፎ አሐውር፣ አቤቱ እንዴት እንደምኖር ምን በለኝ አሳየኝ፣ ኑሮዬን አስተምረኝ ነው ያለው። ኑሮው በእግዚአብሔር መሪነት የተከናወነለት ሰው እንዴት የታደለ ነው በእውነት። ኑሮውን እግዚአብሔር እንዲያሳየው የሚማጸን ሰውስ እንዴት ያለ ብፁዕ ነው። ይሄ ሰው የተማረው ትምህርት፣ ያጠናውም ፍልስፍና፣ የደረሰበትም የሹመት ማዕረግ፣ የሹመት ልዕልና ኑሮውን እንዴት እንደሆነ ሊያሳየውና ሊመራው አልቻለም። እግዚአብሔርን ከማሰብ ውጭ ሆኖ አገኘው ራሱ። ወገኖች፣ እግዚአብሔርን የምታስቡበት ጊዜ አጣችሁ ይሆን? አጣችሁ ታውቃላችሁ? እግዚአብሔርን የምታስቡት ምን ጊዜ ነው? ማለዳ ነው? ማታ ነው? በስራ ሰዓት ነው? መቼ ነው? ስራ በዝቶባችሁ፣ ፈላጊ በዝቶባችሁ፣ ጯሂ በዝቶባችሁ፣ ዳኛ ሆናችሁ፣ ባለጸጋ ሆናችሁ እግዚአብሔርን የምታስቡበት ጊዜ ካጣችሁ ሁሉንም ነገር እንዳጣችሁ ልትቆጥሩት ይገባችኋል። ያን ጊዜ እንደ አርሳኔዎስ እግዚኦ ስራኒ ዘከመ እፎ አሐውር ብሎ መጸለይ መልካም ነው። አቤቱ እንዴት እንደምኖር አሳየኝ ነው። ዛሬም የተሰባሰብነው የእመቤታችን የቅድስት ድንግል ማርያምን ታሪክ ወይም በዓል ለማክበር ነው የተሰባሰብነው። ይህ የእመቤታችን የቅድስት ድንግል ማርያም በዓል ኑሮዋ ከእግዚአብሔር ጋር መሆኑ የታወጀበትና የተረጋገጠበት፣ ካህናት በአዋጅ በሕግ ተቀብለው አጽድቀው በቤተ መቅደስ ሊያሳድጉ የተቀበሉበት ዕለት ነው ዛሬ የምናከብረው ማለት ነው። የእመቤታችን ኑሮዋ ከመጀመሪያም ጀምሮ ከእግዚአብሔር ጋር ነው። ሰማያዊ ሕሊና የሌለችው ሰው ከእግዚአብሔር ጋር መኖር አይችልም። ወገኖች፣ ትልቁ ስጦታ፣ ትልቁ ሀብት ሰማያዊ ልቡና፣ ሰማያዊ ሕሊና መኖር ነው። እሱ ከሌለን ምንም ያህል ሀብት ቢደራረብልን ምንም አይጠቅምም። ሰማያዊ ሀብት ያለው ሰው ጫካ ውስጥም ቢኖር እግዚአብሔርን ከማሰብ አያቋርጥም። ሰማያዊ ሕሊና ያለችው ሰው በአካል በቤተ እግዚአብሔር አካባቢ እንኳን ባይኖር ልቡ ከቤተ እግዚአብሔር ርቆ አያውቅም። ሩቅ ቦታ ሆኖ ዕጣኑ ይሸተዋል። ሩቅ ቦታ ሆኖ ቅዳሴው ይታየዋል። ሩቅ ቦታ ሆኖ ማህሌቱ ይሰማዋል።
ሰማያዊ ሕሊና ላለው ሰው ነው። ግን ይሄ ሕሊናው ምድራዊ ለሆነችበት ሰው ግን ቅኔ ማህሌት ውስጥ ማውላችሁ ብታሳድሩት ምን እንደተባለ ላይሰማ ይችላል። እየተቀደሰ የሚወራ ሁሉ ይመስለዋል። ምን ጊዜ ተጀምሮ ምን ጊዜ እንዳለቀም አያውቅም። የሰማያዊ ሕሊና ባለቤት እንደመሆን ያለ መታደል የለም ወገኖች። እመቤታችን ቅድስት ድንግል ማርያም ወደ ቤተ መቅደስ ገባች ብለን ስንናገር፣ ለእግዚአብሔር ሰጧት ብለን ስንናገር ሰማያዊ ሕሊና ያላት ሆነች ማለታችን ነው። ከካህናቱ እንደ ሌሎቹ ምድራውያን ልጆች በምን እናሳድጋታለን? እንደ ሕፃንነቷ ወተቱን ፍትፍቱን ቢያሻት ቢያስፈልጋት ከወዴት እናቀርብላታለን የሚል ጭንቀት ውስጥ ነበሩ። በእርግጥ ሰውን ይሄ ካላስጨንቀው ሌላ ምን ሊያስጨንቀው ይችላል? ምድራዊ ሕሊና ላለው ሰው የሚበላው የሚጠጣው ያስጨንቀዋል። ወገኖቼ እግዚአብሔር አይደለም እንዴ ምድሩን አረንጓዴ አድርጎ ሰውን መግቦት የሚኖር? እግዚአብሔር አይደለም እንዴ በደመና በነፋስ ውሃ ጭኖ አምጥቶ መሬቱን አጠጥቶ ደረቁ መሬት ለምልሞ እንዲያብብ እንዲያፈራ የሚያደርገው? ይህንን የማያውቁ በጣም ብዙዎች ናቸው። ሁልጊዜ ስለሚበሉት ስለሚጠጡት ብቻ የሚጨነቁ ማለት ነው። ካህናቱንም የገጠማቸው የነበረ ምን እናበላታለን፣ ምን እናጠጣታለን ነው ያሉት። አላደነቁም። በዚያ ሰዓት መካን ሆነው የኖሩት እናትና አባቷ ኢያቄምና ሐና ልባቸው ቆርጦላቸው ይህንን መባ የተደነቀ መባ በእስራኤል ዘንድ ያልተለመደ ስጦታ ይዘው መምጣታቸው አላስደነቃቸው። በዚህ ከመደነቅ ይልቅ በምትበላውና በምትጠጣው ጉዳይ በመጨነቅ ሰዓቱን አሳለፉት። ወገኖቼ እግዚአብሔር የሰራውን ስራ የምናደንቅበትን ሰዓት የምንበላውንና የምንጠጣውን ፍለጋ በመጨነቅ ስለምናጠፈው የእግዚአብሔርን ስራ የምናደንቅበት ሰዓት ያጣን በጣም ብዙዎች ነው። እነዚያም ካህናት ይሄ ነው የገጠማቸው። ስለ እርሷ ግን በትንቢት የተነገረው ይፈጸም ዘንድ ሊሆን ይገባዋልና እናትና አባቷ ተቀበሉን አሉ። የእግዚአብሔር ናታ። እግዚአብሔር ከመጀመሪያ ማጭቷታል። በነቢያት ትንቢት ሲነገርላት የመጣች ናት። አባቶቿ ነቢያት ሲፈልጓት ነው የኖሩት። በትንቢት አጥተዋት ነው አልደርስባት ብለው እንጂ መጀመሪያ ገና ሳትመጣ ዳዊት አባቷ ቤተ መቅደስ ውስጥ ገብቶ ልጄ ሆይ ስሚኝ አድምጪኝ እያለ ሲዘምርላት ነበር። ገና ሳትመጣ ሞት ከለከለውና ዘመኗ ላይ ሳይደርስ ቀረ እንጂ ሲጠብቋት የኖረችው እሷ ናት። በዘመኗ የነበሩት ካህናት ግን እነ ዘካርያስ እነ ሮቤል አገኟት። በፊታቸው አመጡና እናትና አባቷ ተቀበሉን አሉ። ትልቁ መባ በቤተ መቅደስ መጣ። በእርግጥ ለዚያ ቤተ መቅደስ እንዲህ አይነት መባ መጥቶለት አያውቅም ነበር። እስካሁን ድረስ የሚመጣው ቤተ መቅደስ በመግባቱ የሚቀደስ መባ እንጂ ቤተ መቅደስ ውስጥ ገብቶ ቤተ መቅደሱን የሚቀድስ መባ መጥቶ አያውቅም ነበረ። እስካሁን የሚመጣው መባ ታቦቱን የሚያከብር ከታቦቱ የሚበልጥ መባ አልነበረም። ዛሬ ግን የመጣው መባ ከሙሴ ጽላት የምትበልጠዋ ትልቋ መባ ድንግል ማርያም ናት። ዛሬ ወደዚህ ቤተ መቅደስ መባ ሆና የመጣችው። እስካሁን የሚመጣው መባ ወገኖች በሙሴ ድንኳን ውስጥ የሚኖርና ለመስዋዕት ለዚያ ለብሉይ ኪዳን አገልግሎት የሚውል መባ ነበር ይመጣ የነበረው። ዛሬ የመጣው መባ ግን ከዚያ የተለየ ነው። የሙሴን ድንኳን ፍጻሜ የምታደርሰው የምታሳየው ታላቋ መባ ታላቋ ስጦታ ድንግል ማርያም ናት የመጣችው። ስለዚህም ካህናቱ ለጊዜው ባልተገለጸላቸው ነገር ይጨነቁ ነበር። ይጨነቁ ነበር። ምን እናበላታለን፣ ምን እናጠጣታለን ብለው። ወገኖች ኑሮን የሚያመቻች የኑሮን አቅጣጫ የሚመራ እግዚአብሔር አይደለም? እግዚአብሔር ነው። እነዚህ ሰዎች እግዚአብሔር ያውቃል አላሉ። ካህናት ናቸው፣ ተመግቧል። ለእሷም የተደረገላት። ከዚህ ሁሉ በላይ ግን እመቤታችን ምድራዊ መብል መጠጥ እንዳትቀምስ መደረጉ ነው ትልቁ ነገር። ተለየች። ከዚያን ጊዜ ጀምሮ በምግብም ባኗኗርም አገልጋዮቿም ቅዱሳን መላእክት ሆኑ። የሰማይ መላእክት እየወጡ እየወረዱ የሚላላኳት የሚያገለግሏት ሆነች ድንግል ማርያም። ሰዎች በሚያገለግሉበት ቤተ መቅደስ ውስጥ መላእክት የሚያገለግሏት ታላቋ ቤተ መቅደስ ድንግል ማርያም ገብታ ተተከለች። በሙሴ ድንኳን ውስጥ ሌላ ድንኳን ተዘረጋ ወገኖች። በምድራዊው ድንኳን ውስጥ ሰማያዊቷ ድንግል ሰማያዊቷ ድንኳን እመቤታችን ተዘረጋች። ሰው በሰራው ምድራዊ አሮጌ ድንኳን ውስጥ የብርሃን መጋረጃ ያላት የብርሃን ድንኳን ድንግል እመቤታችን በዚያ ድንኳን ውስጥ ገብታ ተተከለች። በሙሴ ድንኳን ውስጥ የሚያገለግሉ የሚያልፉ የሚሞቱ ካህናት ናቸው። እሷን ግን ሲያገለግሏት፣ ሲያወድሷት፣ ሲያመሰግኗት የኖሩ ማለፍና መሞት የሌለባቸው ሰማያውያን መላእክት ናቸው። ያንን ኅብስት ከተመገበች በኋላ ወደዚህ ዓለም ምግብ አልተመለሰችም። ወገኖቼ ሰማያዊውን መብል መጠጥ የቀመሳችሁ ክርስቲያኖች፣ ከሰማያዊው ማዕድ ከሰማያዊው መብልና መጠጥ የተካፈላችሁ ወገኖቼ ምድራዊውን ዓለም ለመግዛት ምድራዊውን ዓለም ምድራዊውን መብልና መጠጥ በመሻት ክብራችሁን እንዳትለቁ እመቤታችንን አብነት ልናደርግ ይገባናል። ድንግል ማርያም ከዚያ በኋላ ወደ ምድራዊው መብልና መጠጥ ፊቷን አልመለሰችም። መልአክ የሚያገለግላት ድንግል ማርያም ሌላ ምድራዊ ገረድና አሽከርም እንዲኖራት አልተመኘችም። እሷ የመልአክ አገልጋይ ያላት ናት። በቤተ መቅደስ ስትኖር እንዲህ ሆና 12 ዓመት ነው የኖረችው። እናትና አባቷም ለእግዚአብሔር ሰጥተዋልና እያመሰገኑ እግዚአብሔር ስለተቀበላቸው ወደ ቤታቸው ሄደዋል። መልአክ ተቀብሏታል። ሲቀበላት አይተዋል። ሲመግባት አይተዋል። ከዚያ በኋላ የምግቧ ነገር ተይዟል። ካህናቱም ያሉ ይህንን ነው። መልአኩም የተናገረው ያሳየው ምልክት ይሄንን ነበር። የምግቧ ነገር ከማን ዘንድ ነው? ከእግዚአብሔር ዘንድ ነው። የሚጠብቃትም እሱ ነው፣ የሚያኖራትም እሱ ነው። ወገኖች ኑሯችን በእግዚአብሔር መመሪያ ሰጭነት፣ በእግዚአብሔር አጋዥነት፣ በእግዚአብሔር ተራዳይነት ቢሆን እንዴት መልካም ነበረ። ሁሉም ነገር ቀላል በሆነ ነበር። የሚያስጨንቀን ነገር ሁሉ መፍትሄ ባገኘ ነበር። ስለዚህ ወገኖቼ እንደ አባ አርሳኔዎስ እኛም ኑሯችንን ያሳየን ዘንድ እግዚአብሔር አቤቱ እንዴት መኖር እንዳለብኝ እንዴት እንደምኖር አሳየኝ ማለት ይገባል። የእመቤታችንን ኑሮ አሳያት እኮ ንጽሕና ቅድስናዋ እንደ መላእክት ነው። ተፈጥሮዋ ደግሞ እንደ ሰው ነው። ሰው በመሆኗ በላች፣ ጠጣች። በንጽሕና በቅድስና ደግሞ ከሰው የተለየች በመሆኗ ከመላእክት ጋር አብራ አደገች። ሰው በመሆኗ በምድራዊ ቤተ መቅደስ ውስጥ እንድትኖር ተደረገች። ወርቅና ሐርም ትፈትላለች፣ ትሰፋለች፣ መሶበ ወርቁን ታዘጋጃለች። ከሰው ደግሞ የተለየች በመሆኗ በክብሯ እንደ መላእክት አብራ ታመሰግናለች። ሰው ያልሰማውን ምስጋና ትሰማለች። ሰው ያላየውን መልአክ ትመለከታለች። ለእሷም እንኳን አዳዲስ መላእክት በየጊዜው እየመጡ ይታዩታል። አስተርአየ መልአክ ዘኢኮነ ከመ ቀዲሙ ሲባል እንደነበረው በዜማ ቅዱስ ያሬድ በዝማሬው እንዳለው እንደ ቀድሞው ያይደለ ሌላ መልአክ መጥቶ ታያት ነው የሚባለው የምንለው። ሁልጊዜ በቤተ መቅደስ ከሚያመሰግኗት ከሚያገለግሏት በተለየ ሁኔታ የተገለጸላት መልአክ አለ። ጌታን እስክትጸንስ እስክትወልድ ድረስ ብዙ መላእክትን አይታለች። ዓለመ መላእክትን ጎብኝታለች። እንደ መላእክትም ኖራለች። ሰው ሆኖ እንደ መልአክ መኖር እንዴት ይገርማል! በእውነት ወገኖች፣ ሰው ሆኖ ምድራዊ ሀሳብን ማጥፋት እንዴት ይቻላል? ይህ ለመላእክት እንኳን ያልተቻላቸው ንጽሕና ቅድስና ለእሷ ግን ተችሏታል። በመላእክት ዘንድ እንኳን ያልተገኘ ባለሟልነት በድንግል ማርያም ዘንድ ግን ተገኝቷል። ሰው ሆኖ እንደ መልአክ መኖር ማደግ እንደሚቻል አሳየች። ቀድሞም ስህተት የተጀመረው በሴት በኩል ነበርና ለዚያ ፋንታ እንዲሆን ከዓለም ወጥታ የተሰጠች ሴት ናት። ዓለሙን ወደ ኃጢአት የመራችው ያችኛዋ የመጀመሪያዋ ሴት ስለነበረች ይችኛዋ ሴት ደግሞ ዓለሙን ሁሉ ወደ ጽድቅ እንድትመራ ነው ተመርጣ የመጣችው። ያችኛዋ ሴት የማይሆን ምግብ በልታ ነው ሰውን ሁሉ ለኃጢአት ለመተላለፍ ያበቃችው። ይችኛዋ ሴት ግን ከእግዚአብሔር የተላከ ምግብ በልታ ነው ሰውን ሁሉ ወደ ጽድቅ የመራችው። ሁላችን የምንበላውን መብልና መጠጥ ታስገኝ ዘንድ አንድ መልአክ ከሰማይ ተልኮ መናን ይዞላት መጣ። ዓለም ሁሉ የሚመገበውን ፍሬ ማፍራት የምትችለውን እመቤታችንን ሰዎች ባለማወቃቸው ምን እናብላት ብለው ተጨነቁላት። ሁላችን የምንመገበው ፍሬ ግን ከእሷ የሚወጣ ነበረ ቢጠብቁ ኖሮ በተስፋ። የእግዚአብሔር ቤተሰቦች፣ አንድ መልአክ ሲመግባት የነበረችው ያቺ የሐናና የኢያቄም ብላቴና፣ አንድ መልአክ በመሶበ ወርቅ አድርጎ መናውን በጽዋ ቀድቶ ወይኑን ይግታት የነበረችው ያቺ የ3 ዓመቷ ብላቴና ዓለም ሁሉ የሚመገበውን ህብስት አስገኘችልን። በቤተ መቅደስ አድጋ ራሷን ለይታ ከዓለም የተለየች አድርጋ ሰማያዊ ሕሊና ስለነበራት ከመላእክት የተለየችበት ጊዜ የላትም። ጆሮዎቿም የሚሰሙ የመላእክት ቅዳሴ ነው። አንደበቷም ልዝብ ነው። የድንግል ማርያምን ግብሯን ባህሪዋን የሚገልጹ መጻሕፍት እንደሚናገሩ አንደበቷ ልዝብ እንደነበረ ይናገራሉ። ጭምት ዝምተኛ ነበረች ይሏታል። ከመላእክት ነው የተማረችው። በመላእክት ዘንድ ምስጋና ነው እንጂ መቀባጠር የለም። በመላእክት ዘንድ ቅዳሴ ነው እንጂ መለፍለፍ የለም፣ ሌላ ወሬ የለም፣ ጨዋታ ዋዛ ፈዛዛ የለም። ይህም ባደገችበት በመላእክት ዓለም አላየችውም፣ አልሰማችውም። ስለዚህ እመቤታችን ጭምት ልዝብ አንደበት ነበራት እንጂ በምንም በማንም ጊዜ ክፉ ነገር አልተናገረችም። በውሃው ምንጭ አጠገብ ሴቶች የተናገሯትን ሰምታችሁ የለ? ነፍስ ከሥጋ የሚለይ ክፉ ቃል ተናገሯት። እኛ የባሎቻችን ስራ አለብን፣ አንቺ ግን ገመደ ፈት ነሽ አሏት። አንቺ አጠጪው ብለው ውሻውን ትተውላት ሄዱ። እሷ ግን አልተናገረቻቸውም። ካህናትም ተማከሩ፣ ከቤተ መቅደስ ትውጣልን አሉ። 15 ዓመት ሲሆናት ዘካርያስ ካህኑ ሄዶ እንደምን ሆነሽ ትኖሪያለሽ አላት። እኔማ ምን አውቃለሁ፣ ኑሮዬ ከእግዚአብሔር ነው አለች። ኑሮዬን የሚያሳየኝ እሱ ነው፣ ወደ እሱ አመልክትልኝ አለች። ኑሮዬ ከእግዚአብሔር ነው በሉ ወገኖች። የጎደለባችሁ ቀን፣ ያጣችሁ ቀን ኑሮዬ ከእግዚአብሔር ነው በሉ። ጠላት በቀኝም በግራም መሳሪያ በደገነባችሁ ቀን ኑሮዬ ከእግዚአብሔር ነው በሉ። ኢትዮጵያ ኑሮዋ ከእግዚአብሔር ስለሆነ ነው እስካሁን ያለችው። ያልተመከረባት ምክር የለም፣ ያልተሰራባትም ሴራ የለም። ብዙ መጻሕፍት ተጽፎባታል እንድትወድቅ እንድትሞት። ብዙ አስማት ብዙ መተት ተደርጎባታል እንድትጠፋ። ብዙ ምክር ተመክሮባታል። ብዙ ሰራዊት ተልኮባታል። ያልተደረገባት ነገር የለም። ነጮች ራሳቸውን መጥተውባታል። ከእኛም መካከል ደግሞ ምድራዊ ልቡና ያላቸውን ሰዎች ገዝተው በራሷ ላይ አነሳስተውባታል። ሁሉንም ሆኖ ግን እስካሁን አለች። ምክንያቱም ኑሮዋ ከማን ስለሆነ ነው? ከእግዚአብሔር ስለሆነ ነው። ኢትዮጵያ እጆቿን ትዘረጋለች ማለት እኮ ወገኖች ኑሮዋ ከማን ዘንድ ነው ማለት ነው? ከእግዚአብሔር ዘንድ ነው መኖሯ፣ በሕይወት መኖሯ። ሲጀመርስ እኛን ሰርቶ በእውነት ጭቃ የነበርን እኛን የሚንቀሳቀስ አፈር እንሆን ዘንድ ያበጀን፣ ከዚያም ደግሞ የምታንቀሳቅሰን ሕይወት በደማችን ውስጥ ያኖረ ማን ነው? እግዚአብሔር አይደለም? እግዚአብሔር እኮ ነው ያደረገ፣ እንድንተነፍስ ያደረገ እሱ ነው። ይህን እስትንፋስ ደግሞ ልቁረጠው ባለ ጊዜም ደግሞ የሚቆርጠው እሱ ነው። የእናንተን ቤት መክፈትና መዝጋት የምትችሉ እናንተ አይደላችሁም ወይ? እናንተ ስለሰራችሁት ነው። ኑሮ በእናንተ እጅ ነው። የእናንተም ደግሞ እግዚአብሔር የሰራችሁ ማደሪያዎች ቤቶች ናቸው። እኛ እግዚአብሔር የሰራን ቤቶቹ ነን። አባቶቻችንም ኢትዮጵያን ለእግዚአብሔር አደራ ሰጥተዋታል። ለማን? እንዴት ብልሆች እንደሆኑ አይታችኋል። አደራ የሰጧት ለማን ነው? ለእግዚአብሔር ነው አደራ የሰጧት። ነገስታቱንም አምጥተው ሲቀቧቸው ሲያነግሷቸው አጼጌ ብለው ሲያነግሷቸው ሲሾሟቸው በእግዚአብሔር ፊት ነው ቃል የሚያጋቧቸው። የኢትዮጵያ ባል ያደርጉታል። በነገራችን ላይ በሀገራችን ስርዓተ ንግስ መሰረት ንጉሥ ዘውድ በሚደፋበት ቀን ንግስቲቱ ከጎኗ አብራ አትቀመጥም።
በበነጋው ወይ በሌላ ቀን ነው አምጥተው እንደገና ዙፋን ተዘርግቶላት አጠገቡ ስርዓተ ንግስ የሚደረግላት በበነጋው ነው። በመጀመሪያው ቀን ግን ከጎኑ ማንም ሴት አትቀርብ። ቀለበት ይደረግለታል፣ ካህናቱ ያጠምቁለታል፣ ዘውድ ይደፉለታል፣ በትረ መንግስት ያስጨብጡታል። ለምን እንደሆነ ታውቃላችሁ? ሚስቱ ኢትዮጵያ ናት። ለዚያ ነው ብቻውን የሚቀባው። ሚስት ኢትዮጵያ ናት ከዚህ በኋላ ብለው ነው አጼጌ ብለው የኢትዮጵያ እጮኛ ኢትዮጵያ ናት ብለው ይሰጡታል ማለት ነው። ለንጉስ እንኳን ሲሰጡት ከእግዚአብሔር ጋር በእግዚአብሔር ፊት አድርገው ነው የሚሰጡት። ስለዚህ ኢትዮጵያ ምንጊዜም ኑሯ ከማን ዘንድ ነው? ድንግል ማርያምም እንደዚያው ነው ያለች። ኑሮዬ ከማን ዘንድ ነው? ከእግዚአብሔር ዘንድ ነው አለች። ሊቀ ካህናቱ መጥቶ ሲጠይቃት እንዴት ሆነሽ ትኖሪያለሽ? 12 ዓመት ከኖረችበት ቤተ መቅደስ ሊያሳድዷት በፈለጉ ጊዜ አላወቁም እንጂ ቤተ መቅደሱን ያከበረችው ታላቋ ቤተ መቅደስ እሷ ነበረች። አላወቁም እንጂ ከታቦቱ የምትበልጠው ታቦት እሷ ነበረች። አላወቁም እንጂ ሲና ተራራ ላይ ከተቀበሉት 10ሩ ቃላት ከተጻፉበት የድንጋይ ጽላት የምትበልጠው ጽላት እሷ ነበረች። ያን ቃል አካል ገዝቶ የሚታይባት በሲና ተራራ ከተጻፉ ቃላት ይልቅ አካል የገዛው የአብ አካላዊ ቃል የሚታይባት ድንግል ማርያም ነበረች። ባለማወቃቸው ከቤተ መቅደስ እንድትወጣ ባደረጓት ጊዜ ኑሮዬ ከእግዚአብሔር ነው ያለችው። የተወደዳችሁ የእግዚአብሔር ቤተሰቦች፣ ባጭሩ ዛሬ ሰው ያገኘንበት ቀን ነው። ሰው ተቀበለች። የብሉይ ኪዳኗ ቤተ መቅደስ የሰው መባ ገባ። ሐናና ኢያቄም ከዓለም የተለየች አንዲት ዘለላ ፍሬ አገኙና ያችን ለራሳቸው ሳይሰሱ ለእግዚአብሔር መስዋዕት አድርገው ሰጡ። የልባቸው መሻት የልባቸውን ፈቃድ ሁሉ ቆርጠው ጥለው የልጅን ፍቅር በእናቱ ዘንድ በአባቱ ዘንድ ያለውን ታውቃላችሁ። ሳይጠግቧት ገና በ3 ዓመቷ አምጥተው ለእግዚአብሔር ሰጡ። እግዚአብሔርም ምልክት ይሆን ዘንድ መና አስቀድሞ ላከላት ከሰማይ። ሰማያዊው መና ክርስቶስ መና ሆኖ ለዓለም ሁሉ ምግብ ሆኖ የሚሰጥ በእሷ ምክንያት ስለሆነ ያንን ስትበላ እንድትታይ ያደረገው ለዚህ ነው። የእግዚአብሔር ቤተሰቦች፣ በአንድ መልአክ ብቻ አይደለም መና የሚላክልን ከሚሰጠን ከዚህ በኋላ። አሁንማ በእሷ አማካኝነት በአምላክ እጅ መና መመገብ ጀምረናል። ዘመኑ ትልቅ ሆኖ ይሄ ማለት ለቅድስና አብቅታን ማለት ለቅድስና በር ከፍታን ሁላችንም ወደ መቅደስ መርታናለች እመቤታችን ድንግል ማርያም። ይህን ያየንበት የሰው መባ የተቀበልንበት ዘመን ነውና እንዲያው በእውነት ሁላችንም የእግዚአብሔር ቤተሰቦች መጸለይ ያለብን እንዴት እንደምንኖር እግዚአብሔር እንዲያሳየን ነው። ግራ የገባው ስንት አለ በእውነት። እንዴት መጸለይ ያለብን ሰማያዊ ሕሊና እንዲሰጠን ነው። ድንግል ማርያም ሰማያዊ መና ብቻ አይደለም የተመገበችው፣ የሰማያዊ ሕሊናን ባለቤት ነው የሆነችው። ከዚያ በኋላ እኮ ዓለሙን ረስተዋለች፣ ትተዋለች። ከዚያ በኋላ ዋዛ ፈዛዛው በእስራኤል ዘንድ ያለው ነገር በሙሉ የላትም እሷ ሰማያዊ ሕሊናን ገንዘብ አድርጋለችና በቤተ መቅደስ ውስጥ ስትኖር ማለት ነው። ወገኖች፣ ሰማያዊ ልብ ይኑረን፣ ሰማያዊ ሕሊና